በደስታው፣ በሐዘኑ፣ በክፉ በደጉ እንዲሁም በሌሎች ማህበራዊ ክዋኔዎችና አጋጣሚዎች ሁሉ ቀድመው የሚደርሱ በየአካባቢው የመንደር አድባሮች አሉ። እነዚህ የመንደር አድባሮች በማህበረሰቡ ዘንድ ተጽዕኖ ፈጣሪና ክብር የሚሰጣቸው፣ ሰዎች ባለመግባባት ሲጋጩ የሚያስታርቁ፣ ትልቅ ቦታ የሚሰጣቸው ናቸው። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዳውሮ ዞን ታርጫ ከተማ እንገኛለን። በታርጫ ከተማ አንድ ጋሽ በለጠ የሚባሉ ሰው በአካባቢው ዘንድ የሚከበሩ አባትና የመንደር አድባር መኖሩንም ሰምተናል። ጉዞ ወደ እሳቸው ቤት።
ጤና ይስጥልኝ።
ሰላም ነው?
ደህና እግዚአብሔር ይመስገን። ሰላም ነው።
አማን ነው?
ደህና እግዚአብሔር።
የጋሽ በለጠ ቤት የት ነው? እዚህ አካባቢ ያውቁታል? ያሳዩኛል?
ምን ሰላም አይደለ? ለምንድን ነው?
አረ ሰላም ነው። ላናግራቸው ፈልጌ ነው። ከአዲስ አበባ፣ አዎ፣ ከኢቢሲ ነው የመጣሁት።
እሺ፣ እንደዛ ከሆነ Thank you።
ጋዜጠኛ ነኝ።
እንደዛ ከሆነ ደርሳለህ። ይኸው።
አሃ፣ ቤታቸው?
አዎ፣ ይሄ ነው ቤት። አንኳኳ፣ ይሄ ነው።
ይሄ ነው የጋሽ
አዎ፣ የጋሽ በለጠ ቤት ይሄ ነው። ራሱ ነው። እዛ ነው።
ሰላም ነዎት?
እንዴት ነህ?
ሰላም ነዎት? እንዴት ናችሁ? አማን ነው?
ሰላም አለ?
ደህና ደህና።
በዚህ ዝናብ
በዝናብ አገጣጠመን። እሺ።
ሙሉ ስሜ በለጠ ባሹ መሌኮ ይባላል።
እኛም በክረምት ነው ወደ ቤቶ የተገኘ ነው። ክረምት እንዴት ነው? እንዴት ይዟችኋል?
ክረምት እንግዲህ በጸጋ ሲጠበቅ የሚመጣ የምስራች ነው ይዞ የሚመጣው። እንግዲህ አዝመራው ሙቃያው በዚህ ጊዜ ለመሬት አደራ ተሰጥቶ መስከረም ጥቅምት ሲመጣ ደግሞ ነፍስ የሚዘራበት ጊዜ ስለሆነ በጣም በተጠበቀ መልኩ ነው እየመጣ እየዘነበ ያለው።
ወደ ዋናው ጉዳያችን መለስ ስንል ጋሼ በለጠ ባሹ የተጣላን ሲያስታርቁ፣ የነገሮችን መነሻና መድረሻ ጥንቅቅ አድርገው የሚያውቁ፣ መክረውና ገስጸው ሲያሸማግሉም ይሁን ቁጣን ሲያበርዱ የተካኑ የአካባቢው አድባር ናቸው ይሏቸዋል ጎረቤቶቻቸው።
መልካም ነገር ይሰራሉ። በዚህ አካባቢ የተጣሉትን ያስታርቃሉ። መንግስትና ህዝብን ያስታርቃሉ። መንግስትና ባለፈው ጊዜ የሆነ ነውጥ ምናምን ሲነሳ አይፈሩም። ምክንያቱም ሁሉም ሰው ህፃን አዋቂ ሁሉ ስለሚያከብር ስለሚወዳቸው ጥልቅ ብሎ ገብቶ ነገሮችን ሁሉ የሚያረጋጉ የአካባቢያችን አድባር ናቸው።
ጋሽ በለጠ በተፈጥሮ የማይወደው ነገር ውሸታም ሰው። አንድ ሰው ውሸት ከተናገረ ከማን ሰማ፣ ከየት አመጣ፣ ማን ምን አለ፣ በቃ እስከ ቶፖ ድረስ ሲሄዱ ያ ነገር ውሸት ሆኖ ይቀራል። እውነተኛውን አረጋግጠው ነው ለእሳቸው information ወይ መረጃ መስጠት። ስለዚህ ውሸትን የማይወድ፣ ከልጅነትም ጀምሮ በሰፈር ተከብሮ ያደገ ከቤተሰብም ጭምር።
በአካባቢው ሰዎች ዘንድ ሲበዛ የሚከበሩት ጋሼ በለጠ ሰው ሲጣላ ከማስታረቅም በላይ ከብዙ ዓመታት በፊት በደርግ አስተዳደር ወቅት መንገድ እስከ ማሰራት በደረሰ ጥረታቸው የሚወደዱም ናቸው።
እዚህ ሀገር የዋልኩ ብዬ የምለው ህዝቡም የሚያከብረኝና የሚወደኝ መንገድ አልነበረውም። ይሄንን ሀገር ከጅማም ከወላይታም የሚያገናኝ አልነበረም። አውሮፕላን በሳምንት ሁለት ጊዜ አጋጣሚ እንደዚሁ ክረምት ከሆነ ጉም ከሆነ ይቋረጣል በረራው። በሰላማዊ ሁኔታ ከሆነ ብቻ በሳምንት ሁለቴ። ይሄንን ደግሞ ፍራንክ ያላቸው ሳንቲም ያላቸው ቤተሰቦች እንጂ የቀረው ሁሉ በዚህ በጎጀብ በዛ በኦሞ እየተበሉም ጭምር ነው ብዙ ጊዜ የገበሩት። መስዋዕትነትን ነፍስ ነው የተገበረው። ይሄ እልክ ነበረ በልጅነቴ በውስጥ ኃላፊነት አጋጣሚ ያገኘው ይሄ አውራጃ ኃላፊነት እላይ ያሉትን አለቆቼን አስቸግሬያቸው አንድ ዶዘርና አንድ ግሬደር በትውስጥ ሰጡኝ። መንገድ ሰራሁ።
ገና ከልጅነታቸው ጀምሮ ሰው ሲጣላ ማስታረቅ እንጂ ዝም ብዬ አላልፍም የሚሉት ጋሽ የበለጠ ባሹ በአካባቢያቸው ከ7 ዓመት በፊት አጋጥሞ የነበረውን ክስተት ያበረዱበትን የሽምግልና ጥበባቸውንም አጫውተውናል።
እርቅ የሚባል ነገር እወዳለሁ። ሰው ሲጣላ ዝም ብዬ አላይም። ከልጅነቴም ጀምሮ ተቆጥቼ አጥፊን ወይ ቀጥቼ ወይ ለምኜ አስታርቄ ነው ማልፍ። 2010 ላይ ትንሽ እንደ ሌላ አካባቢ ባይጎላም ግጭት ነበረ። ወጣቱና መንግስት መዋቅር ትንሽ ረብሽም ትንሽ ብጥብጥም ነበረ። የዛን ጊዜ አንድ ተቋም ነበረ ኤፍኤም ጣቢያ ላይ ተደረጃጅተው ልጆቹ ከንዴት የተነሳ ሊያቃጥሉ ሲሉ እንደ እኔን አቃጥሉኝ፣ ይሄንን ህንፃ በስንት መከራ ያገኘ ነው ከምታቃጥሉ፣ ልጅነት ነው እንደሚያደርጋችሁ፣ ህንፃው ተናጋሪም አይደለም አጥፊም አይደለም ግዑዝ ነገር ነው፣ ግደሉኝ እኔ ብዬ መሀላቸው ተኝቼ አዝነው ያንን አድማ አቁሜያለሁ ብቻዬን እንኳን።
እኔ አሁን እንደሳቸው እየሆንኩ ነኝ እላለሁ። የእሳቸውን አርአያ ተከትዬ በአካባቢ መጥፎ ስም የለብኝም። ለምን ከእሳቸው ነው የተማርኩት፣ ከሌላ አይደለም።
ወጣቶች በማየት በመስማት እንዲማሩ ወጣቶችን መምከር ነው። በአሁኑ ጊዜ ሰዎችን መምከር ነው። ይሄ ደግሞ እንዲህ አይነት ሽማግሌን የሚያከብር አካባቢ፣ ሽማግሌን የሚያከብር ብሔረሰብ ይከበራል፣ ይወደዳል። አለመስማት ነው መጥፎ ነገር፣ መልካም ነገር አለመስማት ነው። ስለዚህ እንሰማችኋለን፣ እንወዳችኋለን፣ አርአያቸውንም ሁሉ እንከተላለን፣ ለትውልድም እናስተላልፋለን።
እርግጥ ነው እንዲህ አይነት አስታራቂዎችን በስሜት ተነሳስቶ ወደ ጥፋት ከመሄድ የሚመልሱን የየአካባቢው የመንደር አድባርን ማክበርና እሴቱን ማስቀጠል የትውልዱ አደራም ጭምር ይሆናል።